እንደፈካን እንጃ፣ ግን በጣም የደረሰ አይመስለኝም። እዛ የውጭ አሁን እንደዚህ አይደለም። እስኪ አሁን እንፈልፍልና ወደ እንየው። በነገራችን ላይ ከተከልኩት አመቱ ነው፣ በአመቱ ነው ማፍራት የጀመረው ማለት ነው። ትልቅም ዛፍ ሆኗል። ግን እንደ አረብ ሀገሩ ትልልቅ አልሆነም ፍሬው። ትልቅ ሳይሆን ይፈካል። ለምን እንደሚፈካ እኔ እንጃ። እንደውም ቦታ ያዘብኝ ቆርጬ ልጣለው ምናምን እያልኩ ነው። ሌላ ነገር ልትከልበት ምናምን እያልኩ እያሰብኩ ነው። ታውቃላችሁ ሮማን በጣም ፋይዳ አለው፣ በጣም ቫይታሚን አለው ይላሉ አረቦችም። ውድም ነው እዛ እና ፍሉን ፍሬውን ሳገኝ ተከልኩ። ስተክለው በአመቱ በጣም አደገ ማሻአላ። ግን ልክ ፍሬው ሲያፈራ እንደዚህ ይፈካል። በጣም ሳይበስል እና ትልልቅ ሳይሆን ይፈካል ማለት ነው። ለምን እንደው አልገባኝም። ስለ ሩማን የምታውቁ ካላችሁ ንገሩኝ። ኢትዮጵያ እዛም ቢሆን መዝራአ ያለው ስለ ሩማን የምታውቁ ካላችሁ ምን ሆኖ ነው በጣም ሳያድግና ሳይበስል በደንብ ትልልቅ ሳይሆን እዛ እንደ አረብ ሀገሩ የሚፈካው ምን ሆኖ ነው? ይሄን ምንም ላውቅ አልቻልኩም። የዚህ እውቀት ያለው በ comment ይጻፍልኝ። ይኸው በአንድ አመቱ ሩማናችን ደርሷል። ግን እንደ አረብ ሀገሩ ፍሬው ትልልቅ አልሆነም። አድሬ ነው እንዳለው እንጂ ተጠራርገው ካሜራማን እንደምታዩት ማሻአላ አንዱ ራሱ ብዙ ነው የሚሆነው። ትንሽ ከፍ ከፍ ቢል ማሻአላ ፍሬው ነው የሚበላው እኮ ፍሬው
የሚዘራው የሚሆነው
ፍሉን ነው ያገኘሁት። ፍሉን አግኝቼ ነው ገበያ ላይ እየተከልኩ ሁለት ፍሎች አግኝቼ ተከልኳቸው። አሁን ትልቅ ዛፍ ሆነዋል። እንዲያውም ቦታ ይዞብኛል። አዎ አይጣፍጥም። ገና አልቀመስኩትም። በነገራችን ላይ እናቴ ቀምሳ አይጣፍጥም አይመርም እያለች ነው። ያው ብዙም አይታወቅም፣ ብዙ እሷ አታውቀውም። እስኪ ፈልፍሌ ልጨርስና ጉድ ቀምሼ ወላሂ ስላልበሰለ እንደው እንጂ ይመራል። እንደዛ እንደ አረብ ሀገሩ አልጣፈጠኝም። ስላልበሰለ መሰለኝ ወይ ባልቆረጥኩት
መሸፈን ይሻላል።
ለምን እንደሚፈካን እየፈከት ይላል። አሁን አለ፣ አሁን ፍሬ አለ። አሁንም ይሄ እንደዚህ በጣም የሚፈካ ከሆነ ቆርጬ ጥለውና ሌላ ነገር ወይ ቡና ወይ አቮካዶ፣ ማንጎ ምናምን ነው የምተክልበት። ብዙ ቦታ የለኝም ግቢ ላይ፣ ግቢ የልሽ አድርጊያት በቃ ብዙ ቦታ የለም። ቦታዋ ትንሽ ናት። ሁለት እግር ፓፓያና ቡና የተወሰነ ይሄን ይመስላል እንግዲህ አንዱ ፍሬ ብቻ ማለት ነው። ግን ጣዕሙ እንደ አረብ ሀገሩ አልጣፈጠኝም። ስላልበሰለ በደንብ ይሁን እንጂ